ቅዳሜ ከሰዓታችን በድጋሚ እንኳን ለብርሃነ ትንሣኤ ዋዜማ አደረሳችሁ እንላለን። እጅግ በጣም ደስ ብሎናል። እኛ በስቱዲዮ ሆነን እናንተም የበዓሉ ስሜት እንደሚጋባባችሁ እናስባለን። በየቤቱ ጉዱ ጉዱን እናስተውላለን፣ እናስበውማለን። እንግዳ ጋብዘናል። አሁን ከእንግዳችን ጋር የምናደርገው የበዓል ጨዋታ ይኖረናል ማለት ነው። እንግዳችን መጋቢ ሐዲስ እሸቱ ናቸው። በቅድሚያ እንኳን አደረሰዎ፣ እንኳን ሰላም መጡልን መጋቢ ሐዲስ።
እንኳን በሰላም ቆያችሁኝ። እንኳን አብሮ አደረሰ። እግዚአብሔር ይስጥልኝ።
በዕለተ ትንሣኤ ነው የተገናኘ ነው።
አዎ።
ከትርጓሜው እንጀምር አይደለ?
አዎ።
የትንሣኤ ትርጓሜ።
አዎ።
የትንሣኤ ስሞች በጣም ከብዙዎቹ ሁለቱ ናቸው ጎልተው የወጡት፣ ትንሣኤና ፋሲካ። ትንሣኤ የሐዲስ ኪዳን ስሙ ነው፣ የግብር ስም ነው የምንለው። እንግዲህ ተንሥአ ተነሳ ማለት ነው። ትንሣኤ መነሳት ማነሳስ ማለት ነው። ፋሲካ ግን ከታች ከብሉይ ኪዳን የተገናኘ መጽሐፍ ምስጢር ነው። ምክንያቱም መጽሐፍ ቅዱስ ሁለት ቦታ የተከፈለ ነው። በዘመንም በሐሳብም በድርጊትም የሁለት ክፍለ ዘመን ሰዎችን ምስጢራትን ያገናኘ ነው። ብሉይ ኪዳን የምንለው ከአዳም ጀምሮ እስከ ክርስቶስ የነበረው ወይም ከሙሴ እስከ ክርስቶስ ያለው ብሉይ ኪዳን ይባላል። ዘመኑ ብሉይ ኪዳን ነው። ሰዎቹ የብሉይ ኪዳን ሰዎች ናቸው። ጊዜውም የመከራ፣ የጭንቀት፣ የኩነኔ፣ የፍርድ፣ የስቃይ ዘመን ነው የሚባለው። ይሄኛው ደግሞ ከክርስቶስ በኋላ ያለው ደግሞ መጽሐፉ አዲስ ኪዳን ይባላል። ዘመኑ ዘመነ ሐዲስ ይባላል። ሰዎቹም የሐዲስ ኪዳን ሰዎች ይባላል። ሁሉ ነገር የተለወጠበት፣ የታደሰበት፣ የፈረሰው መልሶ የተገነባበት፣ የተቆረጠው መልሶ የተቀጠለበት፣ በጨለማ ላይ ብርሃን፣ በሞት ላይ ሕይወት፣ በመቃብር ላይ ትንሣኤ የታወጀበት፣ አዳም ወደ ቀደመ ክብሩ ወደ ቀደመ ምኞቱና ሐሳቡ የገባበት ነውና ከዛ አንጻር ይሄኛው የፋሲካ ከብሉይ ኪዳን ወደ አዲስ ኪዳን የተሻገረ ስያሜ ሆኖ ትንሣኤ ለክርስቶስ በተለይ ሰተን ስንናገረው እንጂ በብሉይ ኪዳን ሙተው የተነሱ ሰዎች እንዳሉ እናውቃለን። እነ ኤልያስ እነ ኤልሳ የሞተ አስነስተዋል። በሐዲስ ኪዳንም ክርስቶስ ሶስት አይነት ሰዎችን አስነስቷል። አንደኛ አልዓዛር በአራተኛው ቀን ከሞት ተለይቶ ተነስቷል። ሁለተኛ ወለተ ኢያኢሮስ፣ የኢያኢሮስ የመቶ አለቃው ልጅ ዕለቱን ሙታ ዕለቱን አስነስቷል። ወልደ መበለት የምንለው ደግሞ የመበለቲቱ ልጅ ደግሞ ወንድ ነው። እሱንም ዕለቱን ሙቶ ዕለቱን አስነስቶታል። እንግዲህ የዕለት ሬሳ ሁለቱን አስነስቷል። የአራት ቀን ደግሞ ከፈረሰ ከተበላሸ ሁሉ ነገር ካለቀለት በኋላም ደግሞ እህቶቹ ሳይቀሩ የለም ተበላሽቷል፣ ሸቷል፣ መቃብሩም እንዳይከፈት ብሎ ተስፋ የቆረጡበትን አልዓዛርን ከሞት አስነስቷል። እንግዲህ ሊቃውንት ሲተረጉሙ እነዚህ ትንሣኤ ትንሣኤ በመባል ምንባብ ቢያገናኛቸውም ምስጢር አያገናኛቸው። ምክንያቱም የክርስቶስ አንደኛ አስነሻ በስልጣኑ ነው የተነሳው፣ ሁለተኛ ፈጥኖ ነው የተነሳው በ3 ቀን ነው። ሶስተኛ ሙስና መቃብር የምንለው አለ። ምናልባት ሙስና ሲባል ትዝ የሚልሽ ምንድን ነው?
እኔ የጸረ ሙስና ኮሚሽን።
እንደውም አንድ ጊዜ አንድ ቦታ ትምህርት ሲሰጥ ሙስና መቃብርን አጥፍቶ ተነሳ ክርስቶስ ስንል የኔ ልጅ እዚህ ለመቀበር ሙስና ያስፈልጋል ማለት ነው ብሏል ሴትዮዋ። ንባቡ ከዛ ጋር አገናኝተው ሙስና ማለት ማሰነ ማለት ፈረሰ፣ በሰበሰ፣ ተበላሸ፣ ተላ፣ ሸተተ፣ ከረፋ ማለት ነው። እንግዲህ ሙሰኛ ማለት በግልባጩ የዚህ ሁሉ ትርጉም
የዚህ ሁሉ ባለቤት ነው።
አዎ፣ የዚህ ሁሉ ባለቤት።
ተሸካሚ ማለት ነው። እንግዲህ
አሁን ስለ ትንሣኤው እያወራ ነው እና እንደው ፋሲካን ስናከብር፣ ትንሣኤን ስናከብር ክርስቶስ ሞቶ ሕይወትን የሰጠን፣ ክርስቶስ ሞቶ መኖርን የሰጠን በዓል ነው የፋሲካ በዓል። እና እኛ ደግሞ አሁን ስለ ሀገራችን እናንሳ ብዬ ነው። በዚህ ሰዓት እርስ በራሳችን ጥሩ አይነት ስሜት ውስጥ ያለንበት ሁኔታ አይደለም ያለው እና ለእኛስ ትንሣኤ አያስፈልገንም ወይ?
ለእኛ ትንሣኤ ያስፈልገናል አያስፈልገውም ከሚለው በፊት ምን ይቀድማል መሰለሽ? የክርስቶስ ስራዎች በጠቅላላ ከመጸነስ እስከ ማረግ፣ ከማረግ ዳግመኛ እስከ መምጣት ድረስ ክርስቶስ ለሰው ልጅ ያከናወናቸው ነገሮች በጠቅላላ በሰዎች አኗኗር ላይ፣ በአንድ አማኝ ላይ፣ ክርስቶሳዊ በሚባል ሰው ላይ ሶስት አይነት ተጽዕኖ እንዲያመጡ በጎ ተጽዕኖ ማለት ነው። አንደኛ ሰው አስተሳሰቡ ሊለወጥ ይገባል። ክርስቶስ የመጣው የሰዎችን አስተሳሰብ ለመለወጥ ነው። ምክንያቱም ሰዎች አስተሳሰባቸው ካልተለወጠ ንግግራቸው አይለወጥም። ንግግራቸው ካልተለወጠ ድርጊታቸው አይለወጥም። ስለዚህ በሐልዮ በነቢብ በገቢር ሲሉ ካህናት ትሰሚያለሽ አለ። በሐልዮ የልብ ለውጥ፣ በነቢብ የአንደበት ለውጥ፣ በገቢር የእጅ ለውጥ ማለት ነው። እነዚህ ሶስቱን ተጽዕኖች ያላመጣ እምነቱ ወደ ውስጥ አልገባም ማለት ነው።
ነው። ለመዋኘት ውሃ ውስጥ ነው የምትገቢው፣ ለመርካት ግን ውሃው አንቺ ውስጥ ነው የሚገባው። አሁን የትኛውን ይሆን አሁን እኛ እየሆንን ያለ ነው? እምነቱ ወደኛ ውስጥ ሳይሆን ያገባው እኛ እምነቱ ውስጥ ነው የገባ ነው ማለት ነው። በግልባጩ ቅዱስ ጳውሎስ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ አለ። ስለዚህ የክርስቶስ ትንሣኤ አጠቃላይ በሕይወታችን ውስጥ ለውጥ ማምጣት አለበት። ለምንድን ነው ለውጥ ማምጣት ያለበት? ክርስቶስ ተነሳ ብለን አናቆምም። ትልቁ ተስፋችን የእሱ መነሳቱ አይደለም። እንደተነሳ እንነሳለን፣ እንዳረገ እናርጋለን፣ እንደከበረ እንከብራለን። ባለፈበት መከራ ሁሉ እኛም እናልፋለን፣ ባለፈበት በጎ ነገር ሁሉ ደግሞ እኛም። ለዚህ ነው ቅዱስ ጳውሎስ በሞቱ ከመሰልነው በሕይወት እንመስለዋለን አለ። በመቀበር ከመሰልነው በትንሣኤ እንመስለዋለን። በትዕግስት ከመሰልነው ትዕግስት በሚያመጣው በጎ ነገር እንመስለዋለን። ስለዚህ እኔ አሁን የሚመስለኝና እየታዩ ያሉት ነገሮች እምነቱ ሰዎቹን ሊለውጣቸው አልቻለም፣ ሊቀይራቸው አልቻለም። አስተሳሰባቸውን አልቀየረም። የሚያስቡት ነገር በአንደበታቸው ይታወቃል። ንግግራቸው አልተቀየረም፣ ከአንደበታቸው የሚወጣው ነገር ያስታውቃል። አሰራራችን አልተቀየረም፣ የምናደርገው ነገር ይታወቃል። የኢትዮጵያ ሕዝብ 98% አማኝ ነው የሚል ምንድን በምን መለኪያ ነው የተጠናው የሚለው በጣም ብዙ ጊዜ የሚገርም ጥናት አለ። ምክንያቱም ጸገነት እዚህ ሀገር የሚጠናው ጥናት በጣም የሚያበሳጩኝ እኔ ከውጭ ሀገር ተተርጉሞ የሚመጡ ናቸው። ከዚህ በፊት ተናግሬዋለሁ። ለምሳሌ ስለ ትዳር ወይ ለንደን ወይ ፓሪስ ወይ ቶኪዮ ወይ ኒውዮርክ ይጠናና ወለጋና ጎጃም ሰዎች አብሮ አይሄድም።
ትዳር እንደጣፈጠ እንዲቆይ የሚጠቅሙ አምስት ነገሮች ይባላል።
አምስት ነጥቦች ግን አምስቱ የተጠኑት የት መሰለሽ? ለንደን ነው። ወለጋ ወይም አምቦ ወይም ጎጃም ወይም መቀሌ አልተጠኑም።
በባህላችን መሰረት አልተጠኑም። አዎ።
በባህላችን መሰረትና በአስተሳሰባችን በአኗኗራችን ልክ ተቀዶ መሰፋት አለባቸው። እውቀት፣ ሀብት፣ ቦታ፣ ሁኔታ ደግሞ ያንን ጥናት ለንደን የተጠናውን ጥናት መቀሌ ወይ አድዋ ወይም ባህር ዳር ወይም ወለጋ ስትወስዱ ደግሞ የዛ አካባቢ ሕዝብ አኗኗር በተጠናው ልክ ላይኖር ይችላል። ወይ ከተጠናው በላይ ሊሆን ይችላል፣ ወይ ከተጠናው በታች ሊሆን ይችላል። በመጽሐፍ ቅዱስ ሃይማኖትን የሚገልጡ ሁለት ቃላት አሉ፣ እምነትና ሃይማኖት። ወደ አማርኛ ያልተተረጎመ ግን በግዕዝ ምን አለ መሰለህ? ትውክልት የሚባል አለ። ትውክልት ያልኩህን ነገር ሃይማኖት የሚለውን እምነት የሚለው የግዕዙ መጽሐፍ ምን ይለዋል? ወትውክልቴኒ ላይ ለእግዚአብሔር። ቅዱስ ዳዊት ትውክልቴ በእግዚአብሔር ላይ እምነቴ ማለት። አሁን እውነቱን የኢትዮጵያ ሕዝብ አማኝ ነው ለማለት ሙሉ ውክልና ለእግዚአብሔር ሰጥቷል ወይ? አንቺ ሙሉ ውክልና ለእግዚአብሔር ሰጥተሻል ወይ? ለምሳሌ አንድ ሰው ጠዋት እምነት ተቋም ሄዶ ማታ ጠንቋይ ቤት ከሄደ ለእግዚአብሔር ግማሽ ውክልና ነው የሰጠው ማለት ነው። ማታ ጠንቋይ ይምራኝ፣ ጠዋት አንተ ከሰዓት በፊት ያለውን አደራ ከሰዓት በኋላ ችግር የለም ጠንቋይ ያለ እንደ ማለት ግማሽ ውክልና ማለት እኮ ይሄ እኮ ሌላ ነገር የለም።
ግማሽ ውክልና።
ስለዚህ እኔ እምነት ሃይማኖት ማለት አይደለም። ሃይማኖት ማለት እግዚአብሔር ፈጣሪ ነው፣ ቀንና ሌሊቱን ክረምትና በጋውን የምተነፍሰው የምንቀሳቀሰው እግዚአብሔር በእግዚአብሔር ኃይል ነው። ስላሴ ስንት ናቸው? ምን ጣጣ ነው። እሱ ወደ መሬት ሲወርድ ግን ትውክልት ነው የሚባለው። ስለዚህ እኔ 98% አማኝ ነው። ምክንያቱም በመጀመሪያ ደረጃ ከሃይማኖት አልባ ለመሆን ፋታም አላገኝም። እውነቱን ለመናገር እኔ እንደው ጥሩ ሰዎች ስለሆነም አይመስለኝም። እኔ እግዚአብሔር የለም ያላልነውም የለም ለማለት ፋታ አላገኘንም። ገና የሽሮና የበርበሬ ዘይትና ዱቄት የሚያባክነን ሰዎች፣ የታክስ የሚያባክነን ሰዎች እግዚአብሔር የለም ለማለት ጊዜ የለም። ፈረንጆቹ ምናልባት እነዛ ነገሮች ተሟልተውላቸው እግዚአብሔር የለም ለማለት የሚበቁት፣ እኛ እግዚአብሔር የለም ለማለትም ፋታ አላገኘንም እንጂ ፋታ ብናገኝ እኛ እንብሳለን ብዬ ነው የማስበው። የሚገርምሽ ነው።
ብዙ ጊዜ ከስሜት ሕዋሳቶቻችን ጋር እያያያዙ የሚያነሳቸው ነገሮች አሉ። እነሱ ነገሮች በጣም ትርጉም ያላቸው ይመስለኛል ናቸውም። ምክንያቱም ካሉን ነገሮች አንጻር የሀገር ሀሳብ የሚሆን ሃይማኖታዊ ሀሳብ የሚሆን እነዚያን ነገሮችን ካሉን ስሜት ሕዋሳቶቻችን አንጻር ሲነሱ ሁልጊዜም እንድናስታውሳቸው ይሆናልና ስሜት ሕዋሳቶቻችንና ፋሲካን እስቲ እናንሳ።
ይኸውልህ የስሜት ሕዋሳት ማለት መረጃ አቀባዮች ናቸው። አሁን ከውጭ የተደረደሩ ነገሮች አሉ። ዓይን፣ ጆሮ፣ አፍንጫ፣ እነዚህ እኛውን ቀፎዎቹ ነው የምናየው። ለምሳሌ አሁን አንተ አፍንጫ ይታያል፣ ልተንፍስ አልተንፍስ አንተ አታውቅም። ጆሮዬ እያየው ነው። ምናልባት እንደዚህ ጆሮ ነው ላሰማ እችላለሁ። ዓይን ፊት ለፊት አለ። እነዚህ የውጭ ያሉት የስሜት ሕዋሳት ለሕሊና መረጃ አቀባዮች ናቸው። ለጥፋትም ለልማትም። ለዚህ ነው መጽሐፍ ቅዱስ እነዚህ መጠበቅ አለባቸው የሚባለው። ለምታዩት ነገር ተጠንቀቁ፣ ለምትሰሙ ነገር ተጠንቀቁ። ምክንያቱም በጆሮ የሰማው ነገር ወይ ይበጠብጣል፣ ወይ ያንጽሃል፣ ወይ ያፈርሳል፣ ወይ ይገነባል። በአፍንጫ እኮ ሽቶም ሊገባ ይችላል፣ የትቦ ሽታም ሊገባ ይችላል እኮ። የትቦ ሽታ ሲገባ በጉንፋን መልስ ይሰጣል። የሽቶ ሲገባ ደግሞ ደስታው ፊቱ ላይ ይነበባል አይደለም። እነዚህ የስነ ልቡና ሰዎችም ጽፎት አይቻለሁኝ። በሃይማኖትም አንዲት ነፍሰ ጡር የምታየው ነገር ላይ ጥንቃቄ መደረግ አለበት ይባላል።
ያምራታል ነው።
አይደለም የምታየው ነገር ጽንሱ ላይ ተጽዕኖ ይፈጥራል።
አሃ።
ሽታ የሚባለው ነገር አለ አይደል?
የቤታው ሽታ የሚባለው ነገር የሚገርምሽ ነገር ለምሳሌ በመጽሐፍ ቅዱስ ላይ እኮ የያዕቆብ በጎች ኦሪት ዘፍጥረት ላይ ስትመለከት ያዕቆብ በጎቹን በገንዳ ሲያጠጣ ብትሩን ሽልምልም አደረገው።
አዎ።
ሽልምልም አደረገው ማለት ምንድነው? የገና ጨዋታ የገና ዱላ ታውቃለህ? የገናው ዱላ ነጭ ጥቁር ነጭ ጥቁር አለው አይደለም? እንደሱ አደረገና የሚጠጡበት ገንዳ ላይ ተከለው ፊት ለፊት። በጎቹ ውሃውን እየጠጡ እንትኑን እያዩ ነው፣ ብትሩን የሚወልዱት ግልገሎቹ ጠቅላላ ሽልምልም ሆኑ። ይህ እንግዲህ መጽሐፍ ቅዱስ የተጻፈ ሀሳብ ነው። መቼም መጽሐፍ ቅዱስ ምትሃት አይደለም አይደለም፣ ወይም ደግሞ ሐሰት አይደለም።
ሰው ከሚያየው ይወሰዳል የሚለው ነገር
የምታየውና የምትሰማው ነገር ሊያፈርስም እኔ መርጠን መብላት እንዳለብን መርጠን መስማት አለብን። አግበስብሰን የበላን ሆድ ቁርጠት፣ አግበስብሰን የሰማነው ደግሞ የጭንቅላት መበጥበጥ ያመጣል ነው።
ያ አዎ
ይሄ መንፈሳዊ ይዘቱን መልካም፣ ዓለማዊ ይዘቱን ደግሞ ከሀገራችን አንጻርም ልናየው እንችላለን። ስሜት ሕዋሳቶቻችን ሀገርን ይገነባሉም ያፈርሳሉ። እሱን ላይ ጥቂት ነገር ቢሉኝ ደስ ይለኛል።
በነገራችን ላይ በዓለም ላይ እስካሁን ድረስ የዛሬ 4-5 ዓመት ይሆናል ጥናቱን ያየሁት እኔ፣ እስካሁን ድረስ በዓለም ላይ በጣም ትልልቅ ጦርነቶች 14,000 አይነት ጦርነቶች ተካሂደዋል ይላል ያ ጥናቱ። የእነዚህ ሁሉ ጦርነቶች መነሻቸው ምንድነው ብለህ ብትጠይቅ ምላስ ነው። በቃ ጀነራል ምላስ የሚባል አለ።
አይደለ? አዎ
ግን ትልቁ ችግር ለምሳሌ እኔ አሁን አንተን ብሰድብህ መተህ የምትመታው ወይ ጭንቅላቴን ነው ወይ ሆዴን ነው ወይ ጉንጬን ነው። ጦርነቱን የጀመረችው ግን ማናት?
ምላስ ውስጥ ነው።
ምላስ ጋር ናት።
እሷ ጦርነቱን አስጀምራ ምሽግ ገብታለች። አደጋው ይሄ ነው። ይኸውልህ መጽሐፍ ቅዱስ ምላስ ላይ በጣም በጣም ትኩረት አድርጎ ኢየሱስ ክርስቶስ ሲያስተምር ከቃል የተነሳ ትጸድቃለህ፣ ከቃል የተነሳ ትኮነናለህ ይላል። ሰሎሞን ደግሞ ሕይወት ወሞት ውስተ እደ ልሳን፣ የሰው ልጅ ሞቱንም ሕይወቱን በምላሱ ተሸክሞ ነው የሚዞረው ማለት ነው። ኢዮብ የተባለው ደግሞ ሌላው ደግሞ ሐሳርከ ወክብርከ፣ ሐሳርህ ውርደትህም ሆነ ክብርህ ምላስ ላይ ነው ያለው። ስለዚህ ምላስህን እንደው ተራ የስጋ ቅንጣቢ አድርገህ አትቁጠራት። አሁን ብዙ ጊዜ ሰዎች እኮ ምላሳቸውን ይቦርሻሉ አይደለም? በቡርሽ በሽታ እንዳያመጣ ጠረን እንዳያመጣ። እኔ ደግሞ ያ የተቦረሸው ምላስ ክፋትና ተንኮል ካወጣ ሰውየው ደግሞ ሌላ ቡርሽ የሚያስፈልገው አለ ማለት ነው።
ሰውዬው ራሱ
የእምነት ተቋማት የሚሰጡት ቡርሽ አለ።
የአፍ ወለምታ የአፍ ወለምታ
የአፍ ወለምታ በቅቤ አይታሽም። ስለዚህ እኔ አሁን ሀገራችን ላይ እየተከናወኑ ዓለም ላይ እየተከናወኑ ያሉ ችግሮች በአጠቃላይ ከምን የመጡ ናቸው ስትል ከምላስ የመጣ ነው፣ ከእጅ የመጣ ነው፣ ከጆሮ የመጣ ነው። ስለዚህ ሰዎች ተናግሮ ከማሰብ ይልቅ ተናግሮ አስቦ መናገር ይባላል። አየህ አሁን ልባም ሰዎች አስበው ነው የሚናገሩት። እኛ ሀገር በሽተኛውን ከማሳከም ይልቅ ሬሳ ማስመርመር ይቀናናል። ችግሩ ከተፈጠረ በኋላ ነው የምንረባረበው። የችግር መፍትሄ ሁለት ነው። ከሃይማኖት አንጻር አንድ ሰው እኛ የምናስተምረው አንድ ሰው መጀመሪያ ኃጢአት እንዳይሰራ፣ ሁለተኛ ኃጢአት ከሰራ በኋላ መፍትሄ ያለ ነው። መጀመሪያ እንዳይወድቅ እናስተምራለን። ተጠንቅቆ ከወደቀ ግን ትንሣኤ ደግሞ እንዳለ እናስተምራለን። ግን የመጀመሪያው ታሞ ከመማቀቅ አስቀድሞ መጠንቀቅ።
አስቀድሞ መጠንቀቅ። መምህር እንደ አሁን ትንሣኤ በዓልን እያከበርን ነው፣ ዋዜማው ላይ ያለነው። ሁሉም ሰው እንግዲህ ትንሣኤ ትልቅ በዓላችን ነው፣ ደስ ብሎን የምናከብረው ነው እና መምህር እንደው ትንሣኤ በዓልን እርስዎ እንዴት ይሆን የሚያከብሩት?
እንግዲህ በእኔ ብቻ ሳይሆን በምስራቅና በምዕራብ ሁለት በዓላት ጫፍ ለየት ያለ አከባበር ያላቸው አሉ። አሁን የምዕራቡ ዓለም የሚባለው ይሄ አውሮፓን ጨምረሽ ሰሜን አሜሪካን ጨምረሽ አሁን ቅኝ የተገዙ የአፍሪካ ሀገሮችን ጨምረሽ አብዛኞቹ ትኩረታቸው ለገና ነው፣ ለልደት ነው። ብዙ ስጦታ የሚለዋወጡት የዘመን መለወጫቸው ከዛው አያይዞ ስለሆነ ትኩረት የምስራቅ አብያተ ክርስቲያናት የሚባለው ደግሞ በአብዛኞቹ ትንሣኤ ላይ ነው የሚያተኩሩት። እንግዲህ ሁሉም የየራሳቸው ምክንያት አላቸው። የምስራቅ ሊቃውንት ሐሳብ ክርስቶስ ትንሣኤው ነው አጠቃላይ ለውጥ ያመጣው፣ ውጤቱ የመጣው በትንሣኤው ነው። ተወልዶ ባይጠመቅ፣ ተጠምቆ ባይሰቀል፣ ተሰቅሎ ባይሞት፣ ሙቶ ባይቀበር፣ ተቀብሮ ባይነሳ፣ ተነስቶ ባያድርግ፣ አድርጎ ዳግመኛ መጣል ብሎ ተስፋ ባይሰጥ ነገሩ ሁሉ ዋጋ የለውም እንደማለት ነው። እንግዲህ በቤተ ክርስቲያናችን የትንሣኤ አከባበር አንደኛ ሕማማትን ተከትሎ ነው የሚከበረው። አምስቱ ቀን የስግደት ነው፣ የጾም ነው፣ የለቅሶ ነው፣ የንስሐ የጸጸት ወቅት ነው። እንደምታውቂው በሕማማቱ ውስጥ ሁለት ነገሮች እንድንረዳ ይፈልጋሉ ሊቃውንት። አንደኛ የእግዚአብሔር ፍቅር ጫፉ የት ነው? ጠርዙ የት ነው? እውነተኛ ፍቅር መጨረሻው ምንድን ነው የሚባለውን ነገር የምታገኘው ከክርስቶስ ነው የምታገኘው። እውነተኛ ፍቅር መጨረሻው ምንድን ነው ለሚለው እውነተኛ ፍቅር መጨረሻው ለሰው መሞት ነው። በቃ ማብራሪያ አያስፈልገውም። በቃ ይሄ ነው ማብራሪያው። ሁለተኛ ደግሞ የሰው ልጅ አቅም ካገኘ፣ ጊዜ ካገኘ፣ ሁኔታ ከተመቸው፣ ገበያው ከደራ እንኳን ወንድሙን ፈጣሪውን ከመሸጥ ወደኋላ እንደማይመለስ የመጨረሻ እግዚአብሔር የመጨረሻ የፍቅር ጠርዝ ያሳየበት ነው። የሰው ልጅ ደግሞ የመጨረሻ ጭካኔውን ያሳየበት ወቅት ነው። ስለዚህ ይህን ተንተርሶ ስቅለትን ካከበርን በኋላ የሞተው ተነሳ፣ ዓርብ ዕለት የቀበርነው ተነሳ። ሊቁ ሲናገር ምን ይላል? ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ። እሱ እንደተነሳ ትንሣኤውን አሳይቶናል። እሱ ሞት ተሸንፏል፣ መቃብር ባዶውን ቀርቷል።
አሁን እኛ የጊዜ ጉዳይ ነው እንጂ እኛም ወደ ክርስቶስ እንሄዳለን። ማር ይስሐቅ የሚባል የቤተክርስቲያናችን መጽሐፍ አለ እና እዛ ላይ ምን የሚል ተጽፏል መሰለሽ? ወበእንቲአከ ፈጠረ ክልኤተ ዓለማተ፣ እግዚአብሔር ለአንተ ሁለት ዓለም ፈጥሮልሃል ይላል። አንደኛው መዘጋጃ፣ አንደኛው መኖሪያ ነው ይላል። አሁን ይህ ዓለም መዘጋጃ ነው፣ ልክ እንደ መስሪያ ቤት ማለት ነው። አሁን መስሪያ ቤት አንቺ ቤትሽ የምትበለው ምግብ የምታመጭበት ነው መስሪያ ቤትሽ እንጂ መኖሪያሽ ቤትሽ ነው።
አዎ
ቤትሽ እንደ ልብሽ ነው። ልብስሽን አውልቀሽ ማንም ቢያይሽ ያለ ጭንቀት ኑሮ።
አዎ፣
እኔ በሃይማኖቱ ትምህርት ደግሞ ይህ ዓለም መስሪያ ቤት ነው። መስሪያ ቤት የሰራሽው ቤትሽ እንደምትበይው ሁሉ እዛ ዓለም የሰራሽውን ውጤቱን የምታጪው በሰማይ ነው። እዛ እፎይታ አለ፣ ሰላም አለ፣ እውነተኛ ሰላም፣ እውነተኛ ደስታ እዛ ነው ያለው። ስለዚህ ያን ያገኘነው በትንሳኤ ስለሆነ በዛ ከሃይማኖት አንጻር ያን እኔ በግሌ በጣም የምወደው በዓል የግንቦት ልደታና ትንሳኤ ነው።
ስለ ሀገር በቀል እውቀት ብዙ ነገራችን እንወሰዳለን፣ በምዕራባውያን እንላለን፣ ራሳችንን በሌሎች መነጽር እናያለን፣ በብዙ ነገር ማንነታችንን አጥተናል ብለን እናስባለን። ይስተዋላል። ማንነታችን የማጣት ነገር በሀገር ፍቅር ይሁን፣ በፖለቲካው ጉዳይ ይሁን፣ በማህበራዊ ይሁን፣ በሃይማኖት፣ በሁሉም መልኩ እናየዋለን። ሀገር በቀል እውቀቶችን ስለምንንቅ ይመስለኛል እና ሀገር በቀል እውቀቶች ላይ ሀሳብ ቢያካፍሉን ደስ ይለናል።
እንግዲህ የሀገር በቀል እውቀቶች ቦታ ያጡት በእኛ ሀገር ብቻ አይደለም። ይሄ በድሃው ዓለም ቅኝ በተገዛው ዓለም ያሉ እውቀቶች በጠቅላላ የተቀበሩ ናቸው። ሁሉም አፍሪካውያን ሁሉም የየራሳቸው ሀገር በቀል እውቀቶች ነው። ምክንያቱም የሰው ልጅ ከገነት ከተባረረበት ጊዜ ጀምሮ አልተኛም። ኑሮውን ለመለወጥ፣ ህይወቱን ለመለወጥ፣ ጤንነት፣ በሽታን ለመዋጋት፣ ረሃብን ለመዋጋት፣ ኑሮን ለማስተካከል በጣም ደክሟል፣ በጣም ጥሯል። እንግዲህ እውቀት ማለት እነዛን ነገሮች ለመቋቋም የሰጠነው መልስ ነው አይደለም? አሁን እኮ ሰዎች በምግብ ለምሳሌ በማዳበሪያ ላይ ያደረጉት ምርምር፣ በምርጥ ዘር ላይ ያደረጉት ምርምር እኮ ለረሃብ ስሜታችን የተሰጠ መልስ የመልስ ምት ነው አይደለም? ውጊያ እኮ ረሃብን ለመዋጋት ያመረትነው መሳሪያ እኮ ነው፣ ሌላ ነገር እኮ የለውም። ስለዚህ በዘመናት ብዙ ጥረት ተደርጎ እዚህም ሀገር ላይ በየእምነት ተቋማቱ የቆዩ እምነቶች አሉ። እነዛን ከስነ ጽሁፍ አንጻር ልታያቸው ትችላለህ፣ ከኪነ ጥበብ አንጻር ልታያቸው ትችላለህ፣ ከሳይንስ አንጻር ልታያቸው ትችላለህ፣ ከብዙ ነገር ልትመነዝራቸው ትችላለህ። እኔ አንዲት ሀገር ለውጭ አስተሳሰብ ተከርችማ መዘጋትም የለባትም፣ ተበርግዳ መከፈትም የለባትም። እኔ ሰዎች ነን። አሜሪካ የሚካሄደው፣ ጃፓን የሚካሄደው፣ ቻይና የሚካሄደው ማንኛውም ጉዳይ ይመለከታል። እንደገና ደግሞ አፍሪካውያንን የአፍሪካ ጉዳይ ይመለከታል። በጣም ስናጠብ ደግሞ ኢትዮጵያውያንን እዚህ ሀገር ያሉ ሀገር በቀል ብትላቸው፣ ከውጭ መጡ ብትላቸው ብናዳቅላቸው፣ እንዲያውም ከዚህ በፊት እንዳልኩት እኔ የፈረንጆቹን ላሞችና የእኛን ላሞች አዋህደን እኮ ብዛትን ከፈረንጅ ወስደው ጣዕሙን ከኛ ወስደው መካከለኛ ወተት ተፈጠረ ሲባል ሰምቻለሁ። እኔ አስተሳሰባችን መዳቀል አለበት። ከውጭ መምጣት ያለበት ሀሳብ አለ። ከዛ እኛ ዙሮ ዙሮ ወፍራም ሀሳብ ለመፍጠር የከሱትን ሁለት ሀሳብ ከውጭም የመጣው ሀሳብ ብቻውን ከሆነ የከሳ ነው። ሀገር በቀሉ ብቻውን ከሆነ የከሳ ነው። ስለዚህ ሁለት የከሱትን ሀሳቦች አዋህደህ ወፍራም ሀሳብ መፍጠር ትችላለህ። ለዚህ ደግሞ በጣም አስተማሪ የሚሆኑ ቻይናውያን ናቸው። እኔ አሜሪካም ካናዳም አውሮፓም ሲሄድ በአብዛኛው ቻይና ሲቲ የሚባል አለ፣ የቻይና ከተማ አለ። ገበያውን እየተጋፏቸው ነው። ያ ከሶስት ነገር የመጣ ነው። አንደኛ አገርን ከመውደድ፣ ሁለተኛ ሀገር ውስጥ ያሉትን እውቀቶች ከማሳደግ፣ ሶስተኛ የሀገርን እውቀት ከምዕራቡ ስልጣኔ ጋር በማዋሃድ።
ጥሩ ነገር ነው ያነሱት። ምክንያቱም እኔ ያለኝ ነገር ጓደኛዬ ላይኖረው ይችላል። አንድ ሰው በሆነ ነገር ይጎላል፣ በሆነ ነገር ደግሞ ሙሉ ነው። ያንን አንድ ላይ ስናመጣው የሆነ የምንፈልገውን ነገር እናገኛለን እንደማለት
እንደ ሀገር ብቻ እኮ አይደለም ጸገነት፣ እንደ ሰውም እኮ ማንኛችን ሙሉ አይደለንም እኮ።
አይደለንም። እውነት ነው።
አንዳችን የሌላችንን ክፍተት እንድንሞላ ነው።
አዎ
በቃ አለቀ።
አዎ
ይሄ እኮ ምን መሰለሽ፣ እኔ ከዛሬ 3-4 ዓመት አንድ ሯጭ ያለው ነገር ትዝ ይለኛል። አሸንፎ መጥቶ ጋዜጠኛው ሲጠይቀው ሬዲዮ ላይ ነው የምሰማው። ምንድነው ምኞትህ ይለዋል። የኢትዮጵያ ሕዝብ ጠቅላላ ሯጭ ቢሆን አለ። አሁን ሳያውቀው እንጀራውን ያቃጠለው። ዓለም ጥቂት ሯጮች ብዙ አጨብጫበ። በቃ አሁን እኛ ስለፈለግን እኮ የምናደርገው እኮ አይደለም። አንቺ ስለፈለግሽ የምታደርጊው ሳይሆን የተፈጥሮ ሕግ ነው። በቃ አለቀ።
አዎ እውነት ነው።
አሁን ጋዜጠኞች ጥቂት ናችሁ፣ audience ኡ በጣም ብዙ ነው። አሁን አንቺ ብድግ ብለሽ 110 የኢትዮጵያ ሕዝብ ጋዜጠኛ ደስ ይለኛል ምን ማለት ነው? ብዙ አይ በቃ ምድቡ እሱ ነው።
አንደኛ ስራዬን ላጣ ነው፣ ሁለተኛ የሚሰማኝንም ላጣ ነው።
በቃ የዓለም ጠባይ ይሄ ነው። በቃ አንድ አውሮፕላን አለ፣ 300 ተሳፋሪ አለ፣ አንድ ፓይለትና አንድ copilot አለ።
አዎ
በቃ አለቀ።
በቃ እውነት እውነት ነው።
የተፈጥሮ ሕግ ይሄ ነው። 110 ሚሊዮን ሕዝብ አንድ ጠቅላይ ሚኒስትር አለ።
እውነት ነው።
የቻይና ሕዝብ 1.3 ቢሊዮን ነው። ፕሬዝዳንቱ አንድ ነው። በቃ ያ ሁሉ ተነስቶ ፕሬዝዳንት መሆን አይችልም።
አይችልም።
አንዳችን የሌላችንን ክፍተት እንድንሞላን የተፈጠር ነው። ይሄን ማመን ያስፈልጋል።
እውነት ነው። ስለ ይሁዳ እናንሳ። እንደው የይሁዳ ህይወት፣ እኛ ከይሁዳ ህይወት ምን እንማራለን?
የይሁዳን ሕይወት ከክርስቶስ ካደረገለት እንነሳ። ምክንያቱም የይሁዳን ክፋት የበለጠ አጉልቶ የሚያሳየው ምንድነው? የክርስቶስ ደግነት ነው።
የክርስቶስ ትዕግስት ነው። እንግዲህ በማቴዎስ ወንጌል ምዕራፍ 10 ላይ ኢየሱስ ክርስቶስ 12ቱን ሐዋርያት በየስማቸው ጠርቶ ስልጣን ሰጣቸው ይላል። የሰጣቸው ስልጣን ይሄ የሚባል አይደለም፣ ከዚህ መለስ የሚባል አይደለም። የተሟላ እሱ በአምላክነቱ ሊፈጽማቸው የሚገቡትን ስልጣኖች በጠቅላላ አሳልፎ ሰጥቷቸዋል። ሰይጣን እንዳወጡ፣ ዓይን እንዲያበሩ፣ ለምጽ እንዳነጹ፣ በሽተኛ እንዲፈውሱ፣ ሙት እንዳስነሱ፣ እነዚህን ሁሉ ጠርጎ ነው አሟጦ ነው የሰጣቸው። ቀንሶ ያስቀረው ስልጣን የለም። ይሄን ስልጣን እነ ጴጥሮስ፣ እነ ዮሐንስ፣ እነ ያዕቆብ፣ እነ በርተሎሜዎስ፣ እነ ማቴዎስ፣ እነ ቶማስ ሲረከቡ ይሁዳን በስሙ ተጠርቶ ይሁዳ ተብሎ እኩል ነው የተቀበለው። አንደኛ። ሁለተኛ ዓርብ ሊሰቀል ሐሙስ ማታ ክርስቶስ ደቀ መዛሙርት ቤት ተጸርቶ ተወልውሎ ምግብ ተዘጋጅቶ የደቀ መዛሙርቱን እግር አደግድጎ ውሃ በገበቴ በሳፋ አቅርቦ ሲያጥብ የጴጥሮስን የዮሐንስን የነዛን ሁሉ ሐዋርያት እግር እንዳጠበ የይሁዳንም እግር ተንበርክኮ አጥቦታል። ሶስተኛ ሐዋርያትን እየቆረሰ ሲያጎርስ ይሁዳንም ቆርሶ አጉርሶታል። ስለዚህ በክርስቶስ በኩል ይሄ ጎደለብኝ፣ እኔ ለመሸጥ የተነሳሳሁት ለማስገደል የተነሳሳሁት የነ ጴጥሮስን እግር ሲያጥብ እኔን ነጥሎ ተወኝ፣ ለነ ጴጥሮስ ሙት አስነሱ ብሎ ሲሰጥ እኔን ለይቶ ተወኝ፣ እነሱን በክብር ሲያስቀምጥ እኔን እታች አስቀመጠኝ ብሎ ይሁዳ ለኃጢአቱ ምክንያት ማቅረብ አልቻለም። ስለዚህ እግዚአብሔር ሁሉንም ነገር አድርጎ ነው ይሁዳ። ከዛ በኋላ ይሁዳ 30 ብር ተቀበለ፣ ክርስቶስን አሳልፎ ሰጠ። ጠዋት ሲመለከት ያ ትናንትና እግሩን ሲያጥበው የነበረ ቆርሶ ሲያጎርሰው የነበረ ከነ ጴጥሮስ ከነ ዮሐንስ ጋር የተሟላ ስልጣን ሰጥቶት የነበረው ክርስቶስ በግልባጩ ክርስቶስ ካደረገው ፍጹም ፍጹም የጨለማና የብርሃን ያህል ተቃራኒ የሆነ ግፍ ሲፈጸምበት አየ። ይህንን የይሁዳን ጭንቅላት መሸከም አልቻለም። በክርስቶስ ደግነትና በሱ ክፋት መካከል፣ በክርስቶስ ቸርነትና በሱ ጠማማነት መካከል ያለው ክፍት ቦታ ነው ይሁዳን ያሳበደው፣ ሰፊ ቦታ ነው ያሳበደው። ስለዚህ ምን አደረገ? ወዘረወ ውእተ 30 ብሩረ፣ ያንን 30 ብሩን በትኖ እኔ በቃ ንጹህ ደም አሳልፌ ሰጥቻለሁኝ፣ የማይገባ ስራ ነው የሰራሁት፣ የሰራሁትን ክፋት ጭንቅላቴ መሸከም አልቻለም፣ ብራችሁን ውሰዱ፣ እሱን ልቀቁት አላቸው። እነሱ ግን ምንድን ነው ያሉት? ሚላዕሌከ፣ እኛ ካንተ ጋር ምን አለን? አንተስ ከኛ ጋር ምን አለ? የምንፈልገውን ሰጥተህናል፣ የምትፈልገውን ሰጥተህናል፣ ካሁን በኋላ ዞር በል አሉት። ይሁዳ ከዛ በኋላ ምንድን ነው ያደረገው? ሄዶ ታንቆ ነው የሞተው። ምንድን ነው ከዚህ የምንማረው? አንደኛ እግዚአብሔር ያደረገልን ነገር ማጤን ያስፈልጋል፣ ማስተዋል ያስፈልጋል። አሁን ይሁዳ ክርስቶስን የሸጠው ለ30 ብር ነው። ግን ክርስቶስ አይደለም ክርስቶስ የሰጠው ስልጣኖች በጠቅላላ ቢሸጡ 30 ሚሊዮን ብር አይገኙም። ለምሳሌ ሙት አስነሳ ብሎ ነው የሰጠው። አንድ በጣም ልጁ ሙቶበት የሚያለቅስ ሰፈር ሄዶ እኮ ሙት ቢያስነሳ ይሁዳ 30 ብር አይደለም 30 ሺህ ብር ይሸጧል። ይሄን ስልጣን እኮ በጣም አርቆ ማስተዋል ስለተሳነው፣ አርቆ ማሰብ ስለተሳነው። ምክንያቱም የሰይጣንን እቅድ ሰዎች አይረዱም። ሰይጣን ለይሁዳ 30 ብር በጣም ብዙ ብር ነው፣ ብዙ ስራ ትሰራበታለህ፣ ይሄ ህይወትን ይለውጠዋል ብሎ ነው ሲነግር የነበረው። በኋላ ደግሞ ብሩ እንደተረከበ ክርስቶስን አሳልፎ እንደሰጠለት ስራውን እንዳጠናቀቀ ሲያውቅ ደግሞ የለም ይሄ ሰውዬ ንስሐ ገብቶ ደግሞ እንደገና ደግ ሰው ሊሆን ይችላል፣ ስለዚህ ጨርሼ እስከ መጭ ማስጨረስ አለብኛልና አንተ መጥፎ እግርን አጥቦ ከሐዋርያት አክብሮህ አሳልፈህ ትሰጣል፣ ለምን ታንቃት ሞት ብሎ መቶ ሹክ አለው። ይህን ጊዜ ሰይጣን ምን አገባ ነበር መባል የነበረበት፣ ግን ብዙ ጊዜ አቅም አላገኘም ታንቁምና እኔ ከይሁዳ መማር ያለብን እኔ ነገሮች ከተሰበሩ በኋላ ነገሮች ከጨለሙ በኋላ ከመጸጸት ይልቅ አስቀድመን ጥንቃቄ ብንወስድ በሬዲዮ፣ በቴሌቪዥን፣ በመጽሔት፣ በጋዜጣ፣ በኢንተርኔት፣ በፌስቡክ፣ በብዙ በኤሌክትሮኒክስም ሆነ በህትመት ሚዲያዎች የሚጽፉ ሰዎች የሚናገሩ ሰዎች ነገ የማይጠፋ እሳት ለኩሰው የማይበርድ እሳት ለኩሰው ጸጸቱ እረፍት ሲነሳቸው ምነው ይህን ስጽፍ እጄ በተቆረጠ፣ ምን ይህን ብስናገር አንደበቴ በተዘጋ፣ ምነው እዚህ ቦታ ሲሄድ እግሬ በተሰበረ ብለው ከመጸጸት ይልቅ እኔ አስበው ቢጽፉ አስበው ቢናገሩ እነሱ የለኮቱ ዛሬ የሚገርምሽ ነገር ይሄን ለመረዳት እኔ ሳይንቲስት መሆን አይጠይቅም፣ የሃይማኖት ሊቅ መሆን አይጠይቅም፣ ተመራማሪ መሆን አይጠይቅም።
የምናየው ነገር ነው።
ሊቢያ፣ የመን፣ ሶሪያ፣ አፍጋኒስታን ዛሬ ጧት ዜና እየሰማ ነው። ሞቃዲሾ በጣም ችግር ነው ያለው። ያቺ ታላቅ ሀገር ሶማሌ ብዙ ህዝብ፣ ሰፊ ህዝብ ያላት ሀገር ናት። ተመሳሳይ ቋንቋ ተናጋሪ ናቸው። የአንድ ሃይማኖት ተከታይ ናቸው። ብዙ ሰው አሁን የቋንቋ ልዩነት፣ የሃይማኖት ልዩነት ችግር ይመስለዋል። ይሄ ችግር መስሎ የሚታየን ነገ ነገሮች ከተቆራረጡ በኋላ ልንችላለን። እኔ ሬሳ ለማስመርመር ከመድከም በሽተኛውን ብናሳክሙ ከይሁዳ መማር ያለብን ይህን ይመስለኛል። እኔ ሰው ነኝና ሰው በሚዝናናባቸው በሚደሰትባቸው ነገሮች በጠቅላላ እደሰታለሁ።
እንደው አሁን በዚህ ሰዓት መምህር ይሄ አንድነት፣ ፍቅር፣ የአንድነት፣ የፍቅር፣ የመተሳሰብ ትንሣኤ ያስፈልገናል እና እንደው ኢትዮጵያ ይሄንን የናፈቃትን የአንድነት ትንሣኤ እንዴት ነው የምታገኘው ብሎ ያስባሉ?
እንግዲህ ትንሣኤውን የሚያመጣው አንድነቱን የሚያመጣው ሰላሙን የሚያመጣው እኔ እግዚአብሔር ነው ብዬ አላምንም። የሚገርምሽ ነገር ምክንያቱም እግዚአብሔር ተባባሪ ይፈልጋል። ልናግዘው እንደው ምዕመናን መጽሐፍ ቅዱስ ላይ ያልተጻፈ ምዕመናን የሚናገሩት ግን በጣም ሊጠናላቸው የሚገባ ቋንቋ እንዳለ ታውቂያለሽ። እርዱኝ እረዳችኋለሁ ብሏል።
ይላል።
በጣም ወደው ጥቅስ ይገርምሃል፣ ያልተጤነ ጥቅስ። እርዱኝ እረዳችኋለሁ ብሏል ምን ማለት ነው ሲባል እኮ አንተ ለምሳሌ እርዱኝ ማለት ነው ማረስ፣ ገበሬ ማረስ አለበት፣ መቆፈር አለበት፣ ማለስለስ አለበት፣ መዝራት አለበት። የቱን ዘር መቼ የት ልዝራው ብለህ ማሰብ አለበት። ይሄ ያንተ ስራ ነው። ከዛ ዝናብ መስጠት ደግሞ የእግዚአብሔር ስራ ነው። አሁን አንዳንድ ሰው አሁን ሱቁ ላይ በቃ ተጎልቶ እየዋለ ትርፉን ሁሉ እግዚአብሔር ደውሎ አትርፋ እንደው የሚፈልግ ጅላጅላል መስራት ያለበት ሳይሰራ። ስለዚህ እኔ ትንሳኤው ይመጣል፣ ለውጡ ይመጣል፣ እድገቱ ይመጣል፣ አንድነቱ ይመጣል። ምንም ጥያቄ የለውም። ምክንያቱም 9 ወር ከ5 ቀን የሚወለደው ሕፃን 9 ወር ከ5 ቀን አምጦ የሚወለድ ነው። ዝም ብለን ሁላችን የመጣ ነው በእናታችን ምጥና መከራ ነው የተወለድ ነው። ስለዚህ ይሄ ሁሉ ችግር ያልፋል። ነገር ግን ችግሩ እንዳልፍ መግፋት አለብን፣ እለፍልን ማለት አለብን። የኔ ድርሻ ምንድን ነው? የኔ ኃላፊነት የቱ ጋር ነው ብለን ኃላፊነታችን ከተወጣን እኔ መጽሐፍ ቅዱስ ሶስት አይነት ትንሳኤ እንዳሉ ያስተምራል። አንደኛው ትንሳኤ ይሄ ስጋ ትንሳኤ ነው። ነፍስና ስጋ ልክ ክርስቶስ በሶስተኛው ቀን ከሞት እንደተነሳ ነፍስና ስጋ ተዋህዶ ክርስቶስ ሲመጣ እንነሳለን። ያኛው ትንሳኤ ከመሆኑ በፊት ግን ክርስቶስ መጥቶ ከመነሳታችን በፊት ግን በዚህ ዓለም ላይ ሌሎች ትንሳኤዎች አሉ። የህሊና ትንሳኤ አለ፣ የአስተሳሰብ ትንሳኤ አለ። ሐዋርያው ቅዱስ ጳውሎስ ከክርስቶስ ጋር ከተነሳችሁ ይላል። በሰማይ ያለውን ሹ ነው የሚለው። ከክርስቶስ ጋር እሱ ሲነሳ ተነስተናል። እሱ በስጋ ተነስቷል፣ እኛ በሐሳብ ተነስተናል። ሰዎች ክፋታቸውን፣ ተንኮላቸውን፣ ቂማቸውን፣ በቀላቸውን፣ ሟርታቸውን፣ መተታቸውን፣ ጥላቻቸውን ከአይምሯቸው አጥቦ ሲደፉ ንጹህ ህሊና፣ ንጹህ ልቡና፣ ንጹህ አእምሮ ሲፈጠርላቸው በጎ ሲያስቡ፣ በጎ ሲናገሩ፣ በጎ ሲያደርጉ ያን ጊዜ ትንሳኤ ይባላል። ምክንያቱም ክርስቶስ ሲመጣ እነዚህን ያደረገ ሰው ሁለተኛ ሞት የለበትም። ሁለተኛው ሞት በአማኞች ላይ ስልጣን የለውም። ምክንያቱም ሁለተኛው ሞት የምንቋቋመው አሁን በምናደርገው በጎ ስራ ስለሆነ በምድር የዘራነውን በሰማይ እናጭደዋለን፣ በምድር የሰጠ በሰማይ እንቀበላለን። አዲስ ዓለም አለ። ቅድም እንዳልኩት ሞት አልፎ ሕይወት ይመጣል። ጨለማ ተገፎ ብርሃን ይሰፍናል። መቃብር ቀርቶ ትንሣኤ ይታወጃል። ይሄ ውጣ ውረድ ፈተና የበዛበት ዓለም አልፎ አዲስ ዓለም ይመጣል። አንደኛ ራሳችን እናደም፣ ሁለተኛ ደግሞ እኔ ተስፈኛ እንሁን። እኔ እምነቶች ሁሉ የሚያስተምሩት ይሄንን። አማኝ ደግሞ በምግብና በመጠጥ ብቻ አይደለም። ክርስቶስ እንደተናገረው ሰዎች ስለበሉ ስለጠጡ ደስተኛ ሊሆን አይችሉም። ሰዎች ቤት ስለሰሩ፣ መኪና ስለገዙ፣ ሰዎች ልብስ ስለተሟ ደስተኛ መሆን አይችሉም። ደስተኛ ማድረግ የሚችል እግዚአብሔር ነው። ምክንያቱም መጽሐፍ ቅዱስ እግዚአብሔርን የሚፈልግ ልብ ደስ ይበለዋል እንጂ የሚያጨስ ልብ ደስ ይበለዋል አለ። የሚጠጣ ልብ እውነቴን ነው የምልህ። እኔ ፓስተሮቹም ኡስታዞቹም ካህናቱም ደስታን የሰበክንበትን መንገድ ማስተካከል አለብን።
የብዙ ችግሮቻችን መነሻ ግብረገብነት ማጣታችን ነው። አሁን በተለይ ላለው ነገርና ግብረገብነት ላይ እንድናነሳ ብዬ ነው።
ለምንሰማው፣ ለምናየው፣ ለጆሮቻችን፣ ለስሜት ሕዋሳት እንጠንቀቅ። የስሜት ሕዋሳት የሚያስገቡት መረጃ ሕሊናን ሊያቆስል፣ አይምሮን ሊያቆሽሽ፣ ነፍስን ሊያሳድፋት ይችላል ብለናል አይደለም? ዮሐንስ አፈወርቅ የተባለው ሊቅ ሰዎች ባለባበሳቸው ማንነታቸው ይታወቃል ይላል። ለምሳሌ አንተ የፖሊስ መለዮ የለበሰ ሰው ስታይ ፖሊስ ነኝ ብለህ እስከሚነግርህ አትጠብቅም አይደለም? አለባበሱን አይተህ ሐኪም ቤት ሄደህ እኮ በጣም ቆንጆ በሽተኛና መልክ የሌለው ዶክተር እኮ ሊያጋጥም ይችላል አይደል? አሁን ገዋን የለበሰውን ነው እንጂ ዶክተር የምትለው አይ መልኩ ስላማረ በሽተኛ ዶክተር ልትለው አትችልም። አለባበሳችን ማንነታችን ይገልጻል። ስለዚህ ይሄንን ባለባበሳችን፣ ባነጋገራችን፣ በመኪና ነዳዳችን። አሁን አንዳንድ ጊዜ እኔ አሁን አሜሪካ ስሄድ ከሚያስቀናኝ ነገር አንዱ ካናዳ፣ አሜሪካ ክላክስ የሚባል ነገር የለም። ተግባብቷል፣ ተስማምቷል። ህጉ መሬት ላይ ወርዷል። ህፃናቱ ያውቁታል፣ ትልልቁ ያውቁታል። እኔ አሜሪካን ሀገር ወዳጅ አለችኝ፣ የባለቤቴ በጣም ጓደኛ ከምትል እህት በላት እና እሷ በመኪና ስንሄድ ከኋላ ተቀምጠን የ8 ዓመት የ7 ዓመት በጣም ጥሩ ልጆች አለ፣ መልከ መልካም እንደው ይሄ መልከ ጠባየ መልካም ማለት ነው።
እሺ እሺ እሺ
አንተ ሆነ የታያቸው ልትል ነው እንግዲህ። እና ስንቀመጥ ከኋላ ሶስት አይነት ተቀመጥ ነው እንደገቡ ቀበቶ አሰሩ የመኪናውን።
እሺ
እኔ አላሰርኩም፣ አላደግኩበትም። እኔ በፈረስ በበቅሎ ያደገ ሰው ከየት ታመጣዋለህ? ከልጅነታችን ጀምረን አልተማርነውም። እና ቀበቶ ስራለች የ7 ዓመቷ ልጅ። አሁን የተረዳሁት ምንድነው፣ እኔ በስንት ዓመቴ እሷን የጥፍ ጥፍ መበልጣት ሰውዬ እኔ ልነግራት ሲገባ እሷ አስተዳደጋችን የአሁን ውጤታችን ነጸብራቅ ነው ብዬ አስባለሁ። የራሱን መብት ብቻ የሚጠይቅ ህፃንና የአእምሮ በሽተኛ ነው። ሆነ ጤነኛ የሆነ ሰው የእገሌ መብት አለው። ህፃናት አይተህ እንደሆነ ቤት ተቀምጦ የ2 ዓመት አንተ ምን እንደምንም ሆን የሚቸገርበት እሱ ደስ አለ ከፋ በላ አልበላ ጉዳይ። አሁን ህፃናት ቤት ስንመጣ ወይ ገብቼ ስራው እየመጥቼ እቀፌ ነው የሚል ልጁ፣ እርቦሃል በላ አይልህም።
ወይ ስልክ አምጣ ነው የሚሉት።
በቃ ህፃናት የራሳቸው መብት ብቻ ነው የሚጠይቁ፣ ምክንያቱም ነፍስ አላወቁም። እኔ በ30 ዓመቱ የሰው መብት የማይገባው እኔ የ2 ዓመት ህፃን ሰውነቱን የገዘፈው በምግብ ምክንያት እንጂ እኔ ወይም በገዘፈው ስጋ ውስጥ የከሳሽ ነፍስ ያለች ይመስለኛል። አንዳንድ ጊዜ ጸግነት በቃ
መምህር እናመሰግናለን። እንግዲህ የትንሣኤን በዓል እያከበርን ነው። እንኳን አደረሳችሁ እንባባል። ስለ ሀገራችን ስለ በዓላችን ነው ያወራነው፣ ስለ ራሳችን ስለ ሰውነታችንም ነው ጥሩ ጥሩ ነገር ያነሳ ነው። በጣም አድርገን ነው የምናመሰግነው። እንደ በስተመጨረሻ እንኳን አደረሳችሁ እንኳን አደረሰው እንባባልና እርሶም ይሄ መልእክት የሚያስተላልፉለት ሰው ካለ።
እኔም በጣም ደስ ብሎኛል። ሳላመሰግን ማለፍ የለብኝም። የማመስገን ሱስ አለ። ያቀረባችሁበት መንገድ አንቺም ሆነ ዮናስ በጣም ደስ የሚል ፍትት ያለ ነፃ ሆነን ያወራ ነው የተጨዋወትንበት መንገድ የቤተሰብ በመሆኑ ጸገነትንና ዮናስን አመሰግናለሁኝ። ይህም ፕሮግራም የተከታተሉ የሚከታተሉ ክርስቲያኖቹ ለበዓሉ ከእምነት ውጭ ያሉ ደግሞ ለሙስሊም ወንድሞቻችን ደግሞ እንኳን ለቀኑ አደረሳችሁ። በነገራችን ላይ ይህን ሰሞን የእነሱም ጾም ነው ታውቂያለሽ፣ የሮመዳን ጾም ነው።
አዎ የረመዳን ጾም ገብቷል። አዎ
እንግዲህ አንዳንዱ ወደ ቤተሰብ ቴምር ያላመጡልን አሉ፣ ወይም አፍጥር ያልጠሩን አሉ።
በዚች አጋጣሚ
በዚህ አጋጣሚ ጥሩን፣ እንመጣለን፣ እንበላለን፣ እንጠጣለን፣ እንጫወታለን።
እሰይ። አዎ
ብትጠሩ በጣም ደስ ይለናል። ምክንያቱም እኔ ደጋግሜ ደጋግሜ የምናገረው የማንንም አንጀት ለመብላት ፈልጌ አይደለም፣ ላለመበላት ነው። አብረን መኖር አለብን። ወደድንም ጠላንም በአንድ መርከብ ላይ የተሳፈርነው። መርከቡ ከሰጠመ አብረን ነው የምናልቀው። ኢትዮጵያ ውስጥ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያለ ሙስሊም፣ ክርስቲያን፣ አማራ፣ ኦሮሞ፣ ትግሬ፣ ሱማሌ፣ ከምባታ፣ ወላይታ የሚባል ነገር የለውም። ሁላችን ተግባብተን መኖር ከቻል ሀገሪቱን ብዙ የሚበላ ስብ ስጋ አላት፣ ጋጥ አድርገን እንበላታለን። ካላወቅንበት ግን አፈሯ ይበላናል። እንዳይበላን ተግባብተን እንብላት ሀገሪቱን ነው የምለው። እንኳን አደረሳችሁ።
ጥሩ መልእክት ነው።
እግዚአብሔር ይስጥልኝ።
በጣም ትልቅ መልዕክት ነው።
እናመሰግናለን። የትንሣኤን በዓል እያከበርን ነው። እንግዲህ መምህር መጋቢ ሐዲስ እሸቱን እዚህ ስቱዲዮ ጋበዝናቸው። ስለ ሀገራችን፣ ስለ በዓላት እንዴት እናክብር ብዙ ነገር ነው ያነሳ ነው። ብዙ ቁም ነገር እንዳገኛችሁበትም እርግጠኞች ነን። ለመላው ሕዝበ ክርስቲያን እንግዲህ እንኳን ለትንሣኤ በዓል በድጋሚ በሰላም አደረሳችሁ እንላለን። ሌሎች የቅዳሜን ከሰዓት ልዩ የበዓል ዝግጅቶቻችን ይቀጥላሉ። አሁንም አብራችሁ ነው።